በማለት በተሟጠጠ ተስፋ ይህንን ቃል የተናገረው መጻጉዕ ነው። ወዳጄ፣ አንተም እንደ መጻጉዕ በዙሪያህ ሰው አጥተህ ሰው የለኝም ብለህ ተስፋ ቆርጠህ ይሆናል። የሚቀርቡ ሁሉ ያለህን ነገር ብቻ አይቶ እንደሚጠጋ አውቀህ የልብ ወዳጅህ በማጣትህ አዝነህ ይሆናል። ብትወድቅ ቀና የሚያደርግህ፣ ብትደናቀፍ ከልቡ እኔን የሚልህ የልብ ጓደኛ የለኝም ትል ይሆናል። ትናንትና በሰርግ ላይ ነጭ ለብሰው ካንተ ጋር ሲዘምሩ የነበሩ ሰዎች ዛሬ በለቅሶክ ላይ ብን ብለው ጠፍተው ከሰው ተስፋ እንድትቆርጥ አድርገውክ ይሆናል። ትናንት አጃቢ የበዛልህ ሰው ዛሬ ብቻህን ቆመህ ይሆናል። ወንድሜ፣ በዚህ አትናደድ። ከክርስቶስ እጅ እንጀራንና ዓሣ በበረከት ሲበሉ የነበሩ ሰዎች መች በመስቀሉ ቀን ከእርሱ ጋር ቆሙ? ውሃው ወደ ወይን ጠጅ ሲቀየር በሰርጉ ላይ ነበሩ። ደሙ ሲፈስ ግን በቀራንዮ አልነበሩም። ታዲያ ሕይወት ለሰጣቸውና ለሞተላቸው፣ ምግበ ነፍስ ምግበ ሥጋ ለሰጣቸው ለክርስቶስ ያልሆነ ሰው ላንተ ይሆናል ብለህ ታስባለህ? በፍጹም አይሆንም። ሰው ሸምበቆ ነው። ከተደገፍከው ይሰበራል፣ ተሰብሮም አይቀርም፣ ይወጋሃል። ወንድሜ፣ ያንተም ነገር ይሄው ነው። ወዳጆችህ ቀን አይተው ቢከዱ፣ ዘመዶችህ በማጣትህ አይተው ገሸሽ ቢያደርጉ፣ ብቻህን ከራስህ ጋር ብትቆም አትደነቅ። ግን በዚህ መካከል አንድ ነገር አስተውል። ጊዜን አይቶ የማይከዳ፣ በሁኔታዎች የማይለዋወጥ፣ ሁል ጊዜ ሰው ለሌላቸው ቀድሞ የሚደርስ፣ የጭንቅ ቀን ባለውለታ፣ የቁርጥ ቀን ወዳጅ እግዚአብሔር ካንተ ጋር ነው። እርሱ ካንተ ጋር መሆኑን ካመንክ ሰው የለኝም እያልክ የምታንጎራጉረው መዝሙር ግጥሙም ዜማውም ይቀየራል። ወዳጄ፣ ወደ ኋላ ተመለስና ታሪክ አጥና። ዮሴፍን ወንድሞቹ ሸጠውት ወደ ግብፅ ሲወርድ ሰው አልነበረውም። እግዚአብሔር ግን በጌታው በጲጢፋራ ቤት ከፍ ከፍ አደረገው። በጌታው ሚስት ተንኮል ወደ ወህኒ ቤት በተወረወረ ጊዜም ሰው አልነበረውም። እግዚአብሔር ግን ከወህኒ ቤት አውጥቶ በባዕድ ሀገር ገዢ አደረገው። ሙሴ በሕፃንነቱ ወንዝ ዳር ሲጣል ሰው አልነበረውም። እግዚአብሔር ግን ከተጣለበት አንስቶ በፈርዖን ቤት መንግስት የንጉሥ የልጅ ልጅ ተብሎ እንዲያድግ አደረገው። አልዓዛር በሞት ተይዞ ተገንዞ ወደ መቃብር በወረደ ጊዜ ሰው አልነበረውም። ጌታ ግን ከመቃብር አወጣው። ቅዱስ ጴጥሮስ በሰንሰለት ታስሮ ወደ ጨለማው ወህኒ ቤት ሲወረወር ሰው አልነበረውም። ጌታ ግን መልአኩን ልኮ ከወህኒ ቤት አወጣው። ቅዱስ ጳውሎስና ሲላስ ወደ ወህኒ ቤት ተወርውረው ከግንድ ጋርም አጣብቀው ሲያስሯቸው ሰው አልነበራቸውም። በመንፈቀ ሌሊትም ይጸልዩ እግዚአብሔርን በዜማ ያመሰግኑ ነበር። ጌታም የእግር ብረቱን የእጅ ሰንሰለቱን ፈትቶ በሩንም ከፍቶ አውጥቷቸው።